አረ ጉድ ጉድ እኮ ነው። እኔ እንጃ አላቅም። አሁንማ በጣም ጭራሽ እኔ በጣም ግራ እየገባኝ ነው ያለው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። ሁሌ አዲስ ነገር እንሰማለን፣ ሰላም እንሰማለን ምናምን ነገር ብለን እንጠብቃለን። ምንም ነገር ሰላም የለም። አላቅም ማለት ይቺ ልጅ ምን ሊያደርጓት እንዳሰቡ አላቅም። የሆነ አብዳ ምናምን መንገድ ዳር ስትሄድ ማየት ይሁን ፍላጎታቸው ወይንም ተስፋ እንድትቆርጥ በቃ አሁን እያደረጓት ያለው እኔ ዝም ብዬ ሳስብ ተስፋ እንድትቆርጥ ምናምን ነገር እንዲህ ይኸው ቅስሟን ሰባብራችሁ ምናምን። ሀይሚ እኮ አትመስልም እግዚአብሔርን፣ በቃ ሌላ ሰው እኮ ነው የምትመስለው። ክስስት ግርጥት ምናምን ነገር ብላ የታመመ ሰው ላይ የዝን ያክል መጮህ ምን የሚሉት ነው? አንተ አወክ አላወክ ሰማህ አልሰማህ ሀሰን ተብዬው ምንም የምታደርገው ነገር የለም። ነገር ግን አንተ እንደ ሴት ልጅ ክብር ቢኖርህ በዝን ያክል የዝን ያክል እርምጃ አትሄድም ነበር። ያዙ ይልቀቁኝ አትልም ነበረ። ምንድን ነው እቅድክ? ምንድን ነው? አልገባንም። አላማክ ምን እንደሆነ በግልጥ አልገባንም። ማለት ምን ነው እንትንህ ተጋለጠብክ እንዴ? እንትንህ ታወቀብክ፣ እያደረክና እየሰራ ያለው ነገር ታወቀብክ። እዛ ጋር ድራማክ የበላው ገንዘብ ደግሞ ስለ እንዳይቋረጥብክ ህልምክ እስከ መጨረሻው ድረስ ነው መራመድ ያለብህ። ያው ብሩኬና ሀይሚ እስከ መጨረሻው እስከ ማለያየት ደረጃ ማለት ነው። አሁን እኮ ለአንተ ያ ነገር ደግሞ አልተሳካልህም። ነገሩ ሊስተካከል ነው ምናምን የሚለው ነገር እዚጋ ማሂ ስለገባችበት ሁኔታውን ስለተረዳችና ስላወቀች ለምን አላወቀች የሚለው ደግሞ እዛ ጋር እየቆጨህ ነው። ነገር ግን ሀይሚ እስከምትታማት አልጋ እስከምትነሳ ለምን አትታገሳትም እንዴ? እኔ ሚስጥሩን አውቀዋለሁኝ፣ ሰውየውን ደግሞ እኔ ነኝ እንትን የማጠፋው ምናምን ነገር። ሁሉም እኮ በዛቻ አይደለም የሚሆነው፣ በእርገታ ነው የሚሆነው። ይሄ በልህ የሚሆን ነገር የለም። መጀመሪያ ተረጋጋ። መረጋጋት ጥሩ ነው። ሌላው ነገር ደግሞ ዝም ብለህ አንተ በሴት ልጅ ላይ ወንድነትን አታሳይ። ወንድነትህን እዛ ከአስቀመጥከው ጎረምሳ ጋር ሂድና ተፋለሙ። ምን የዚህን ያክል በእልህ ባለፈው ለታ በእልህ በር ከፍተህ ገባ ህፃን ልጅ አልተኛ ብለህ፣ ዛሬ ደግሞ እንደዚህ ማሂ ስትለምንህ ምናምን፣ እሺ መግባቱን ግባ። ለምን ቀስ ብለህ አታወራም? እንዲህ በቃ ተዋት ልጅቷን ሀይሚን በቃ ተፋታት። ምን ፈለክ ከሷ? ማለት ምን እንድታደርግልህ ነው የምትፈልገው? ወይንስ ነገሩን በቃ አለ የለ ለምን ታወቀብኝ ለምን ተሰማብኝ ነው? እልህ ነው እንዴ? ምን አንተ እኮ አጠገብ ሰው ባይኖር ይችል ልጅ ተማነቅ ወደኋላ አትልም። እውነት እንደዛ አይነት ነገር ነው ሁኔታ። ልብስክን እንደዚህ ቲሸርትን ወደ ላይ እስከ ማድረግ ደረጃ እኮ ደረስክ። ምንድን ነው የዝን ያክል እልህ ውስጥ ያስገባ ነገሩ? ድርጊቱ ምን ቢሆን ነው የዝን ያክል? ሰውየው ስለታወቀብክ ስለምታውቀው እኮ ነው ሰውየውን ማለት ነው። ሀይሚን እንትን የሚላትን ሰው ስለምታውቀው ስራህን ስለምታውቀው ነው። ግን በዚህ ልክ ይደብራል። ሀይሚ ግን ማሂ ግን ተሀይሚ አትራቂ እባክሽ። ሀይሚ እስከምትድን ድረስ ሀይሚን ጠብቂያት፣ ተቆጣጠሪያት፣ ታጠገቧ አራቂያት። እኔ ይህንን ነው ማለት የምፈልገው። ሌላው ነገር ደግሞ ይሄ የአንድ አይነት መረጃ ምናምን ምናምን የምትሉ ሰዎች አላችሁ። የምን አንድ አይነት መረጃ ነው? የተደረገውን ነገር ነው። ውሸት አታውሩ ነው እያልን ያለ ነው። እውነታውን ነገር አውሩ ነው። እኔ እንደዛ ስል ደግሞ የሚያማችሁ አላችሁ። ዝም ብላችሁ ደግሞ የምትሳደቡ አላችሁ። ሀይሚ ሀይሚ አትበሉ እላለሁኝ፣ ድብና አርጌ እላለሁኝ። እና ለሀይሚ ላልከራከር ነው እንዴ? ስለ እውነተኛ ነገር እኮ ነው እያወራ ያለሁትኝ እዚህ ጋ ማለት ነው። ይቺ ትንሽ እህት ናት፣ ታማ ነው ያለችው፣ ባልጋ ላይ ነው ያለችው። እውነተውን ነው። አዎ ለሀይሚ ጠበቃ ነኝ እኔ፣ ድብና አርጌ ነው ለሀይሚ ጠበቃነቴ ማለት ነው። ማንም ደግሞ ይሄንን ሊያግደኝ ሊከለክለኝ አይችልም በእኔ በኩል። እንዴ ለምንድን ነው እናንተ ሴት ሆናችሁ ለዛውም የስዕል አድኖ ተሸክማችሁ የምትሳደቧላችሁ? ውጡ ከዚህ። እኔ እኮ ቤተክርስቲያን ውስጥ አይደለም ያለሁትኝ፣ እዚ ጋር ዩቲዩብ ላይ ነው እያወራ ያለሁትኝ በራሴ መንገድ እንጂ ቤተክርስቲያን ውስጥ አይደላችሁም። እዚ ጋር እንትን ተሸክማችሁ የምትሳደቡት መጀመሪያ ይህንን ከመሸከማችሁ በፊት ራሳችሁን አስተካክሉት። ይህንን ነው ማለት እንፈልገው እና ሀይሚዬ ፈጣሪ ይማርሽ። ሌላው ሀሰን ግን ተረጋጋ። እያደረክ ያለው ነገር ሄደክ ተደባደብ። የምትደባደብ ከሆነ ስራ ስለተጋለጠብክ ብዙም እንትን አትበል፣ አትበሳጭ። ምንም ማድረግ አይቻልም። የሰው ልጅ እኮ የሆነ ህልሙ ሳይሳካለት ሲቀር ያሰበው ነገር እንደዚህ ነው የሚያደርገው። ለዛውም የተንኮል ህልም እንዴ ምንድን ነው? ምን ለመሆን ነው? እኔ እግዚአብሔርን እኔ አላቅም። ማሂ አጠገቧ ባትኖር ምናምን ነገር የሆነ ሀይሚን በጥፊ የሚመታት ምናምን፣ ኧረ እኔ አጋጭቻ አስወጣዋለሁ።
ሀይሚዬ እኮ ነች። ኧረ እኔ አጋጭቼ አስወጣዋለሁ አላለችም። የኔ አንበሳ የምር ታማ ራሱ እኮ ወኔዋ እኔ ይገርመኛል። የምር ለዛ እኮ ነው እንደዚህ ኩርት ብዬ በ confidence ሁል ጊዜ የማወራው፣ ሁል ጊዜ ማለት ነው። ሀይሚ እንደዛ አታደርግም ብዬ በቃ ይሆናል የለ እንደዚህ ደረቴ ነፍቼ የምከራከረው በቃ ስለምኮራባት ነው እንደዛ ነገር። እና አንዳንድ ጊዜም ስለምትኮሩበት ሰው ደጋግማችሁ ስታወሩ ደግሞ የሚናደዱ ሰዎች አሉ። በቃ ደስ የማይላቸው ሰዎች አሉ። ስለ ብርቱ ስለ ጠንካራ ሰዎች ስታወሩ በቃ ይናደዱባችኋል፣ ይበሳጩባችኋል። ይሆናል የለ እነሱን የሚያጣጥል ቃላት እንድትጠቀሙ እንድትሳደቡ ምናምን የሚፈልጉ ነገር አለ። እና ደግሞ ውሸት ምንም አይሰራም በእውነቱ ዝጋ ተቀምጦ። እና እኔ ውሸት በውሸት እንትን ማለት አልፈልግም፣ መራመድ መጓዝ አልፈልግም። ለውሸት እያነቡ እያለቀሱ ምናምን ነገር ቀን ሙሉ ቪዲዮ ሲፖስቱላችሁ የሚውሉ አሉ። ሰው ያንን መምሰል አለበት እንዲህ በግድ? እኔ መምሰል ካልፈለግኩት መብቴ ነው በራሴ መንገድ መጓዝ። እና ሀሰን ተብዬው ማለት ነው ወንድነትን ሀይሚ ላይ አይደለም ማሳየት ያለብክ። ሂድና ከወንዶች ጋራ ተደባደብም የፈለግከውን ነገር አድርግ። ሀይሚን ግን ለቀቅ አድርጋት። አሁን ከአቅሟ በላይ ነው የሆንከው እንዴ! የሆነ በግዴታ እኮ ነው ቤተሰብ እንትን እያላት ያለው፣ እያጨናነቃት ያለው። ከበሽቷ በላይ እኮ በሽታ የሆነው ሀሰን እኮ ነው ለሀይሚ አሁን ላይ ማለት ነው።